የትግራይ ክልል ምርጫ ማካሄድ የራስን እድል በራስ የመወሰን መብት ማሳያ ነው በማለት የማንንም ፈቃድ እንደማይጠይቅ ካስታወቀ በኋላ ሰሞኑን የፌዴሬሽን ምክር ቤት ከዚህ ድርጊቱ እንዲታቀብ ማስጠንቀቂያ እንደጻፈለት ይታወሳል። ከዚህም በማለፍ የፌዴራል መንግስት ጣልቃ እንዲገባ ትዕዛዝ እንደሚሰጥም አስታውቋል። ይሁን እንጂ ክልሉ ህገ መንግስታዊ መሰረት የሌለው ማስጠንቀቂያ በማለት አጣጥሎታል። ከፌዴሬሽን ምክር ቤት የማስጠንቀቂያ ደብዳቤ በኋላ እሁድ ሐምሌ 26 ቀን 2012 ዓ.ም በመቀሌ ከተማ የትግራይ ክልል ልዩ ኃይልና የሚሊሻ አባላት ያሳዩት ወታደራዊ ትርኢት በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። ዓለም አቀፍ ፈተናዎችን የደቀነው የኮሮና ወረርሽኝ በርካታ የዓለም ክንዋኔዎችን እንዳልነበሩ አድርጓል። በርካታ እቅድና እንቅስቃሴዎች እንዳይሆኑ ሆኖ የዚህን ወረርሽኝ ማክተሚያ ይጠባበቃሉ። ምንም እንኳን በርካታ ሀገሮችና ተቋማት የወረርሽኙን ማክተሚያ ቢናፍቁና ድህረ ኮቪድ-19 የሚለውን ቃል ለመጠቀም ቢቸኩሉም የወረርሽኙ ስርጭትና የጉዳት መጠን ከዕለት ወደ ዕለት እየጨመረና ተጽዕኖውም እየሰፋ ይገኛል። የዓለም የጤና ድርጅትም ወረርሽኙ ከጥፋት ይልቅ ከሰዎች ጋር አብሮ መኖሩን ይቀጥላል እያለ ነው። በወረርሽኙ ሳቢያ ማህበራዊ ህይወት ተናግቷል። የኢኮኖሚያዊ እንቅስቃሴዎች ተሽመድምደዋል። እንዲሁም ፖለቲካዊ ክንዋኔዎች ተሰናክለዋል። ከተሰናከሉ በርካታ የፖለቲካ ክንዋኔዎች መሀል ደግሞ በበርካታ ሀገሮች ለመከናወን ቀጠሮ ተይዞላቸው የነበሩ ምርጫዎች መሰረዝ ወይም ደግሞ መራዘም ይጠቀሳል። እንዲህ ያለው ክስተት ካስተናገዱ የዓለማችን ሀገሮች አንዷ ደግሞ ኢትዮጵያ ነች። ከመነሻው አገሪቱ በነበረው የፖለቲካ ትኩሳት ሳቢያ ዘንድሮ ይካሄዳል ወይስ ይራዘማል በሚሉ ሁለት ጽንፎች ሲናጥ ሰንብቶ በመጨረሻም ነሐሴ 23 ቀን 2012 ዓ.ም እንዲካሄድ እቅድ ወጥቶለት የነበረው መጪው አጠቃላይ ምርጫ የኮሮና ወረርሽኝ አደጋው እስኪቀንስ ድረስ እንዲራዘም ተወስኗል። የሕዝብ ተወካዮች ምክር ቤት ከኢትዮጵያ ብሔራዊ የምርጫ ቦርድ የቀረበለትን የመፍትሄ ሀሳብ መሰረት አድርጎ ምርጫው እንዲራዘም መወሰኑ የሚታወስ ሲሆን፣ ይህንን ውሳኔ መሰረት በማድረግም የፌዴሬሽን ምክር ቤት ከሕገ መንግስት አጣሪ ጉባኤ በቀረበለት የውሳኔ ሀሳብ መሰረት የፌዴራልም ሆነ የክልል ምክር ቤት የስልጣን ዘመን ምርጫ እስኪካሄድ ድረስ እንዲራዘም ወስኗል። ይህ ውሳኔ ከመነሻው በተቃርኖ የተሞላውን የፌዴራል መንግስትና የትግራይ ብሔራዊ ክልላዊ መንግስትን የሚያስተዳድረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ግንኙነትን ከድጡ ወደ ማጡ ወስዶታል። የፌዴሬሽን ምክር ቤት የፌዴራልም ሆነ የክልል ምክር ቤቶች የስልጣን መራዘምን የተቃወመው ህወሓት መጪውን ምርጫ በክልል ደረጃ እንደሚያካሂድ ሲያስታውቅ የሰነበተ ሲሆን፣ በዚህም መሰረት ክልላዊ የምርጫ ኮሚሽን አቋቁሟል። ኮሚሽኑ መቋቋሙን ተከትሎ ዝርዝር የምርጫ አፈጻጸም ሂደት እቅዶቹን ለአብነት ያህል የመራጮች ምዝገባ፣ የፓርቲዎች ቅስቀሳ ዝግጅትና የመሳሰሉትን ይፋ ባያደርግም ከሐምሌ 21 ቀን እስከ ሐምሌ 23 ቀን በክልሉ የሚሳተፉ የፖለቲካ ፓርቲዎችና ግለሰቦች ምዝገባ እንዲያካሂዱ ባደረገው ጥሪ መሰረት 5 የፖለቲካ ፓርቲዎችና 11 ግለሰቦች በክልል ደረጃ ለሚካሄደው ምርጫ ተመዝግበዋል። በክልል ደረጃ ይካሄዳል ለተባለው ምርጫ የተመዘገቡት 5 ፓርቲዎች ደግሞ ክልሉን በማስተዳደር ላይ የሚገኘውን ህወሓት ጨምሮ ባይቶና፣ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ድርጅትና ኢሲምባ ዲሞክራሲያዊ ድርጅት ናቸው። ህወሓት በክልል ደረጃ ምርጫ ማድረግ የሚከለክል ምንም አይነት የህግ ክልከላ የለም በማለት የራሱን የምርጫ ህግ በማውጣትና ክልላዊ የምርጫ ኮሚሽን በማቋቋም በምክር ቤቱ ምርጫ እንዲካሄድ የተወሰነውን ውሳኔ እንደሚያስፈጽም እየገለጸ የሚገኝ ሲሆን፣ በተቃራኒው ደግሞ የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ለማካሄድ የሚያደርገውን እንቅስቃሴ ማቆም እንዳለበት የሚገልጽ ደብዳቤ ሐምሌ 21 ቀን 2012 ዓ.ም ጽፏል። የፌዴሬሽን ምክር ቤት የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ ያቁም ከማለት ባለፈ ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና በሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድም አስጠንቅቋል። ይህ ደብዳቤ ለክልሉ ከደረሰ በኋላ እሁድ ሐምሌ 26 ቀን 2012 ዓ.ም በመቀሌ ከተማ የተካሄደው የክልሉ ልዩ ኃይልና ሚሊሻዎች ወታደራዊ ትርኢት በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። በዕለቱ በሰልፉ የተሳተፉ የክልሉ የልዩ ኃይልና የሚሊሻ አባላትን በክልሉ የሚካሄደውን ምርጫ በሰላም እንዲጠናቀቅ ያላቸውን ዝግጁነት ሲገልጹ ተስተውሏል። ከዚህ ሁነት በኋላ ደግሞ የክልሉ ምክር ቤት ሰኞ ሐምሌ 27 ቀን 2012 ዓ.ም ለፌዴሬሽን ምክር ቤት ደብዳቤ በመጻፍ ውሳኔውን ተቃውሟል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ማክሰኞ ምሽት ከኢቲቪ ጋር ባደረጉት የስልክ ቃለ ምልልስ የትግራይ ክልል በደብዳቤ መልስ መስጠቱ ሳይሆን መፍትሄው ወደ ትክክለኛው ህገ መንግስታዊ ስርዓት መመለስ ነው ብለዋል። የፌዴሬሽን ምክር ቤት የላከው ደብዳቤ ህገ መንግስታዊና የፌዴሬሽን ምክር ቤት ውሳኔ እንዲከበር መሆኑን ገልጸው በዋናነት ያልነው ክልሉ የፌዴራል መንግስትን ስልጣን ያክብር፣ የፌዴሬሽን ምክር ቤት ውሳኔን ያክብር፣ የፌዴራል ስርዓቱን ከሚጎዳ ድርጊት ይቆጠብ ነው ሲሉም አስረድተዋል። አሁን አካሄዳቸውን ስናይ የመጫወቻ ሜዳ ውስጥ እያሉ የጨዋታውን ህግና ደንብ አይመለከተንም፣ የዳኛውም ውሳኔ አይመለከተንም እንደሚሉ ነው የምንቆጥረው ብለው ሁሉንም የሚዳኘውና የሁሉም ነገር መሰረቱ ህገ መንግስቱ ስለሆነ የህገ መንግስት የበላይነትን በማክበር የትግራይ ክልል መንግስት ተገቢውን ማስተካከያ እንዲያደርግ እናሳስባለን ሲሉ አክለዋል። የክልሉ መንግስት በዚህ የሚቀጥል ከሆነ የፌዴሬሽን ምክር ቤት እንደገና በጉዳዩ ላይ ይወያይበታልም ብለዋል። ከዚህ አንጻር የህገ መንግስት ምሁራን የፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 እንዲሁም ይህን የህገ መንግስት አንቀጽ ለማስፈጸም የወጣው አዋጅ ቁጥር 359 ሊጠቀሙ እንደሚችሉ ይገልጻሉ። እንደ ዘርፉ ምሁራን ማብራሪያ መሰረት አዋጅ ቁጥር 359/1995 ማለት የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ የወጣ አዋጅ ነው። በዚህ አዋጅ መሰረት የአዋጁ መነሻ ሀሳቦች ደግሞ የሚከተሉት ናቸው። በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 1 መሰረት የፌዴራል መንግስቱን ህገ መንግስቱን የመጠበቅና የመከላከል ስልጣንና ኃላፊነት የተሰጠው በመሆኑ በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 14 መሰረት ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልሉ መስተዳደር ጥያቄ መሰረት የፌዴራል መንግስቱ የመከላከያ ኃይል እንደሚያሰማራ በመደንገጉ በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 16 መሰረት በማናቸውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር የህዝብ ተወካዮች ምክር ቤት በራሱ አነሳሽነትና ያለ ክልሉ ፈቃድ ተገቢውን እርምጃ እንዲወስድ ለፌዴሬሽን ምክር ቤትና ለህዝብ ተወካዮች ምክር ቤት የጋራ ስብሰባ ጥያቄ በማቅረብ በተደረሰበት እንዲሁም በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 ማናቸውም ክልል ህገ መንግስቱን በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴሬሽን ምክር ቤት የፌዴራል መንግስቱ ጣልቃ እንዲገባ እንደሚያዝ የተደነገገ በመሆኑ የሚሉት ናቸው። በዚህም መሰረት የዘርፉ ምሁራን እንደሚያትቱት የፌዴሬሽን ምክር ቤት የማስጠንቀቂያ ደብዳቤ መነሻው ይህ መሆኑን ነው። የፌዴሬሽን ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ይጥሳል ላለው የትግራይ ክልል እንቅስቃሴ ከትግራይ ክልል የተሰጠው ምላሽ ደግሞ የፌዴሬሽን ምክር ቤቱን መልሶ ህገ መንግስታዊ መሰረት የሌለው የማስጠንቀቂያ ደብዳቤ ሲል ገልጾታል። ከዚህ በተጨማሪም በፌዴሬሽን ምክር ቤት የተጻፈውን ደብዳቤ የህገ መንግስቱን መርሆች የሚጥስ፣ የብሔር ብሔረሰቦችና ህዝቦች ሉዓላዊ ባለቤትነትን የሚጻረር በመሆኑ የትግራይ ብሔራዊ ክልላዊ መንግስትና ህዝብ በጽኑ ይቃወሙታል በማለት የተቃውሞ ምላሽ ሰጥቷል። በማከልም የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ህገ መንግስታዊ ኃላፊነቱን መወጣቱ እንጂ ከፍላጎት የሚመነጭ አይደለም። የትግራይ ብሔራዊ ክልላዊ መንግስት ውሳኔ በክልሉ ህገ መንግስት የተመሰረተ ነው። ስለሆነም ምርጫ ማካሄድ ለህገ መንግስታዊ ስርዓቱ ዋስትና መስጠትና ኃላፊነትን መወጣት ያመላክታል እንጂ ለህገ መንግስታዊ ስርዓቱ አደጋ ሊሆን አይችልም በማለት ተቃውሞውን አሰምቷል። ከዚህ አንጻር ሁለቱም ወገኖች የህገ መንግስቱን የተለያዩ አንቀጾች በመጥቀስ ህገ መንግስቱ እንዲከበር የሚያሳስቡና የሚያስጠነቅቁ ሲሆን፣ ጉዳዩም የትኛውም ወገን ለሙግቱ የሚጠቅመውን አንቀጽ መረጠ ወደሚል እይታ እየተገባ ይመስላል። ለዚህም አንዱ ማሳያ የፌዴሬሽን ምክር ቤት በደብዳቤው በትግራይ ክልል የሚካሄደው ምርጫ ህገ መንግስቱንና ህገ መንግስታዊ ስርዓቱን የሚጥስ ስለሆነ እንቅስቃሴው በአስቸኳይ እንዲቆም የሚጠይቅ መሆኑ ሲሆን፣ ከዚህ በተቃራኒው የትግራይ ክልላዊ ምክር ቤት ምላሽን በተመሳሳይ የፌዴሬሽን ምክር ቤትን መክሰሱ ይስተዋላል። የክልሉ ምክር ቤት በጻፈው ደብዳቤም የትግራይ ህዝብም ሆነ ሌሎች ብሔር ብሔረሰቦች ይቅርና ምርጫ ማካሄድ ከዚያ የበለጠና የሰፋ መብት እንዳላቸው በህገ መንግስቱ በግልጽ የተደነገገ መሰረታዊ መብት ነው በማለት ህገ መንግስታዊ መብቶች እንዲከበሩ ይጠይቃል። ለፌዴሬሽን ምክር ቤትም ህብረ ብሔራዊ ስርዓቱን የማስቀጠል ፍላጎት፣ ተነሳሽነትና እንቅስቃሴ ባይሆን መደገፍ አሊያም አለማደናቀፍ እንዳለበት በማሳሰብ፣ ይህ ሳይሆን ቀርቶ ሌላ ችግር ቢፈጠር ግን ኃላፊነቱን መውሰድ ያለባቸው በዚህ ኢ ህገ መንግስታዊ ድርጊት የሚሳተፉ አካላት መሆናቸውን ለማሳሰብ እንወዳለን በማለት ያስጠነቅቃል። እንዲህ ያለው መካረርና ፍጥጫ ወደማይፈለግ አቅጣጫ ከመሄዱ በፊት ግን የሁለቱን ወገኖች ቁጭ ብሎ መወያየት የሚያሳስቡ በርካቶች ናቸው። በዚህ መካረር መሀል የሚገኙት ሁለቱም ወገኖች የሚጠቅሱት ህገ መንግስትና የህዝቦች ሉዓላዊነትን ለማክበር በጠረጴዛ ዙሪያ የሚደረጉ ውይይቶችና ሰጥቶ መቀበሎች አይነተኛ ሚና እንደሚጫወቱ በግልጽ አሁንም ሳይረፍድ የውይይት ምዕራፍ እንዲከፈት ይወተውታሉ። ይህ የዜና ሰዓት ነው። መረጃውን ያገኘነው ከሪፖርተር ነው። በአዲስ አበባ ልዩ የመሬት ኦዲት እና ምዝገባ እንደሚጀመር ምክትል ከንቲባው አስታወቁ። በ2013 ዓ.ም አብይ ትኩረት ከሚሰጣቸው ጉዳዮች ዋናው በከተማዋ የመሬት ይዞታ ላይ ልዩ ኦዲት ማካሄድና የመሬት ምዝገባ ማከናወን እንደሚሆን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ይፋ አደረጉ። ምክትል ከንቲባው ይህንን ይፋ ያደረጉት ከሐምሌ 27 ቀን 2012 ዓ.ም ጀምሮ ለ2 ቀናት በተካሄደው የከተማ አስተዳደሩ ምክር ቤት ሰባተኛ ዓመት ሶስተኛ መደበኛ ጉባኤ ላይ ነው። የከተማ አስተዳደሩ ትልቅ ሀብት መሬት እንደሆነ የተናገሩት ምክትል ከንቲባው በሚከናወነው የመሬት ኦዲት ከዚህ ቀደም ያለ አግባብ የተወሰዱና ለረጅም ጊዜ ጥቅም ላይ ያልዋሉ ይዞታዎች እንደሚመለሱ እንደሚደረግ ገልጸዋል። በሚደረገው የመሬት ኦዲትና ምዝገባ ተለይተው ለከተማ አስተዳደሩ እንዲመለሱ የሚደረጉት ይዞታዎች ለሌላ ልማት እንደሚውሉ አስታውቀዋል። በኦዲት እንዲመለሱ የሚደረጉት ይዞታዎች በተለይም የከተማዋ ነዋሪዎች የመኖሪያ ቤት ችግር ለማቃለል ጥቅም ላይ እንዲውሉ ቅድሚያ እንደሚሰጥ አስረድተዋል። የጋራ መኖሪያ ቤት ለማግኘት ተመዝግበው ለበርካታ ዓመታት እየተጠባበቁ የሚገኙ ነዋሪዎች በማህበር ተደራጅተው የራሳቸውን የጋራ መኖሪያ ህንፃ እንዲገነቡ ይደረጋል ብለዋል። በአሁኑ ወቅትም የአዲስ አበባ ከተማ ነዋሪዎች የመኖሪያ ቤት ጥያቄ ለመመለስ 125,000 የጋራ መኖሪያ ቤቶች እየተገነቡ መሆኑን የተናገሩት ምክትል ከንቲባው እየተገነቡ ከሚገኙት ቤቶች መካከል 96,000 የሚሆኑት በ28/80 የቤቶች ግንባታ ፕሮግራም ስር የተያዙ ሲሆን፣ ቀሪዎቹ 2,000 ቤቶች ደግሞ በ40/60 የመኖሪያ ቤት ግንባታ ፕሮጀክት ስር የተያዙ መሆናቸውን አስረድተዋል። በቤቶች ግንባታ ፕሮጀክት ላይ የገጠማቸውን ትልቅ ተግዳሮትም ለምክር ቤቱ ያቀረቡ ሲሆን፣ በዋናነት ከዚህ ቀደም ለተገነቡ ቤቶች የተወሰደ ከፍተኛ የባንክ ብድር አንዱ መሆኑን ገልጸዋል። በሌላ በኩል ደግሞ ከወሰን ጋር ተያይዘው የሚነሱ ጥያቄዎች የቤት ልማት ፕሮጀክቱን ያጋጠመው ተግዳሮት መሆኑ ተጠቅሷል። የከተማ አስተዳደሩ ኮዬ ፈጬ ተብሎ በሚጠራው የግንባታ site ላይ በተነሳበት የወሰን ጥያቄ ምክንያት ገንብቶ ያጠናቀቃቸውን 9,000 መኖሪያ ቤቶች ለነዋሪዎች ለማስተላለፍ ከ2 ዓመታት ገደማ በፊት ዕጣ ቢያወጣም ቤቶቹን እስካሁን ለነዋሪዎች ማስተላለፍ እንዳልቻለ ይታወቃል። ምክትል ከንቲባው የቤቶች ልማት ፕሮጀክቱ ከባንክ ዕዳ ጋር ተያይዞ የገጠመውን ችግር ለመፍታት የሚያስችል ቅድመ ዝግጅት መደረጉን ገልጸው፣ ከወሰን ጋር ተያይዞ የሚነሳ ጥያቄም ዳግም ችግር በማይፈጥርበት መንገድ እልባት እንደሚያገኝ አስታውቀዋል። በ2013 ዓ.ም የከተማ አስተዳደሩ አብይ ተግባር ይሆናል ባሉት የመሬት ኦዲት ምዝገባ ላይም ለመሬት ወረራ ምክንያት የሆነውን መሰረታዊ ችግር ለመፍታት ጥረት እንደሚደረግ አስታውቀዋል። ለመሬት ወረራ ተጋላጭ ከሆኑት ይዞታዎች መካከል የከተማ አርሶ አደሮች ይዞታ እንደሆነ የተናገሩት ምክትል ከንቲባ ታከለ፣ በዚህ አካባቢ ስርዓት ለማበጀትም ለከተማዋ አርሶ አደሮች የይዞታ ማረጋገጫ ካርታ እንደሚሰጥ ገልጸዋል። የከተማ አስተዳደሩ ለ2013 በጀት ዓመት ያቀረበውን 61 ቢሊዮን ብር በጀት ምክር ቤቱ ተቀብሎ አጽድቋል። ምክትል ከንቲባ ታከለ ወደ ኃላፊነት ከመጡበት ጊዜ አንስቶ ላከናወኗቸው ስኬታማ ተግባራት የእውቅና ሽልማት አበርክቶላቸዋል። የአዲስ አበባ ከተማ ምክር ቤት ምክትል ከንቲባ በተለይ የሚከናወኑ ስራዎች የከተማ ነዋሪዎችን ያማከለ እንዲሆን በማድረግ ውጤታማ ስራ በማከናወናቸው ሽልማቱ እንደተበረከተላቸው ተገልጿል። በተለይም አስታዋሽ አጥተው ለዘመናት የተዘነጉ የማህበረሰብ ክፍሎችን ማዕከል ያደረጉ ስራዎች በመስራት ላበረከቱት አስተዋጽኦ፣ በተጨማሪም የከተማዋን ታሪካዊና የቱሪዝም መስህብ የሚያጎሉ እንዲሁም የነዋሪዎችን ችግር የሚፈቱ ኢኮኖሚያዊ ሚና ያላቸው ታላላቅ ፕሮጀክቶችን ማስጀመራቸው፣ በታሰበላቸው ጊዜ እንዲጠናቀቅ በማስቻላቸው ለእውቅና ሽልማቱ በምክንያትነት ተጠቅሷል። በከተማዋ ለሚገኙ ተማሪዎች ምግብ፣ የትምህርት ቁሳቁስና ዩኒፎርም እንዲቀርብ አመራር መስጠታቸው ስራውን ተቋማዊ እንዲሆን ማድረጋቸው ተጠቅሷል። በኢኮኖሚ ዘርፍም የከተማ ግብርና በስፋት በከተማዋ ባህል እንዲሆን ሀሳብ በማመንጨትና አመራር በመስጠት እንዲሁም የእደ ጥበብ ዘርፎች ኢኮኖሚያዊ ፋይዳቸው እንዲጨምር እየሰሩ ያሉት ስራ ስኬታማ መሆናቸው ተወስቷል። መረጃውን ያገኘነው ከሪፖርተር ነው። ይህ የዜና ሰዓት ነው።